አበረታች መድኃኒት። የአበረታች መድኃኒት ጉዳይ የአትሌቲክሱን ዓለም ሲያምሰው የኖረ ጉዳይ ነው። በስፖርታዊ ጨዋታችን ላይ የአሸናፊነት ሜዳሊያ አጥልቀው ፈንጠዝያው የሀገራችንን ሰው ሲያስፈነጥዙ አትሌቶች ጉድና ጅራታቸው ከወደ ኋላ መጥቶ ያስመዘገቡትን ድል እየተነጠቁ ሀፍረት ሲከናነቡ ይታያል። ለዚህም ምክንያቱ ማሸነፍ የቻሉት በድካማቸው ብቻም ሳይሆን በሚወስዱት መድኃኒት ሆኖ በመገኘቱ ኃይል ሰጪ መድኃኒት ወስደው ከሰው ጋር የማይመጣጠን ጉልበት ጨምረው በመግባታቸው ነው። ይህንን ዜና ስንሰማ ብዙዎቻችን ኦርቶዶክሳውያን አንዲት ኢትዮጵያዊት ጀግና አትሌት ትዝ ሳትለን አትቀርም። ይህቺ አትሌት የለንደን ኦሎምፒክ የ5000 ሜትር የሴቶች የወርቅ ሜዳሊያ አሸናፊዋ ጀግናዋ አትሌት መሰረት ደፋር ናት። መሰረት ደፋር አበረታች መድኃኒት በመውሰድ ብቻም ሳይሆን አበረታች መድኃኒቷን እዚያው የመሮጫ ትራኩ ላይ አውጥታ ያሳየችና ወደ ካሜራው ቀረብ አድርጋ የዓለም አበረታች መድኃኒቴ ይሄ ነው ብላ ያሳየች ጀግና አትሌታችን እውነትም መሰረት ደፋር። ከራሴ ልጀምር። የ2012ቱን የለንደን ኦሎምፒክ በተካሄደበት ወቅት የነበርኩት ከፍተኛ ሙቀት ካለበት በመካከለኛው ምስራቅ በተባበሩት የአረብ ኤሚሬትስ የአቡዳቢ ከተማ ነበር። ሙቀቱን በማቀዝቀዣውም የሚመች ባለመሆኑ የአየሩ ሁኔታ አድካሚና ተኝተው ሲነቁም ዳግመኛ መተኛት የሚያሰኝ አይነት ነበረ። በሌሊት የሚተላለፈውን የነ መሰረትን የሩጫ ውድድር እንድመለከት አብረውኝ የነበሩት ሰዎች ሲቀሰቅሱኝም ከአልጋ የተነሳሁት በብስጭትና በይሉኝታ ሩጫው ከተጋመሰ በኋላ ነበረ። የሩጫው የመጨረሻው ሰዓት ላይ መሰረት አስደናቂውን ድል አስመዘገበች። እንደውም ኢትዮጵያውያን እኛም በደስታ አጨበጨብን። ከዚያ በኋላ መሰረት ባንዲራ ለብሳ ስትሮጥ ለማየት ብንጠባበቅም አንዳች ነገር ከደረቷ አውጥታ ተንበረከከች። ከደረቷ ባወጣችው ጨርቅ መሰል ነገር ፊቷን ሸፈነችና አቀርቅራ ታለቅስ ጀመር። ቀና ስትል ግን በፊቷ ላይ የለጠፈችው ድንግል ማርያምን ከተወደደ ልጇ ጋር የሚያሳይ ስዕል ነበረ። የሁላችንም እንባ ሳናስበው ከዓይናችን ወረደ። መሰረት ስዕሉን ከፊቷ ላይ አንስታ ከተንበረከከችበት ተነሳች። የእመቤታችንን ስዕልም ወደ ላይ ከፍ አድርጋ አሳየች። ወደ ካሜራው አቀረበችው። ኦሎምፒክን ለሚመለከተው የዓለም ሕዝብ መሰረት ስዕለ ማርያምን አሳለመችው። እመቤታችንን የሚወዱ በትኩስ እንባ፣ እርሷን የሚጠሉ ደግሞ በንዴት ተቃጠሉ። መሰረት ያቀፈችውን ድንግል ማየት ባይወዱ እንኳን ድንግል ያቀፈችውን ጌታ ማየት ቢችሉ ምን ነበር? ይህንን ካየው በኋላ እኔም እንቅልፌ ጠፋ። ከየአቅጣጫው ስለ መሰረት የሚባለውን ሳፈላልግ ነጋ። ጨዋታውን የሚያስተላልፉት ኮሜንታተሮች ምን እንደሚሉ ግራ ተጋቡ። ልክ የእመቤታችንን ስዕል ስታሳይ እንዲህ ተባባሉ። Commentator 1፣ ተመልከት ተመልከት። ስዕሉ ቀርቦ ሲታይ ያው እንደሚታወቀው በአንዳንድ ቦታዎች ይህ ነገር መልእክት ይኖረዋል አይደለም እንዴ? Commentator 2፣ አዎ አዎ አዎ፣ በኢትዮጵያ ጠንካራ የክርስቲያን ማህበረሰብ አለ። Commentator 1፣ አዎ አዎ፣ እናም እንደሚመስለኝ የምንመለከተው ነገር 15:04:25 መሰረት ደፋር ብሎ አቆመ። መሰረት እኛም ብቻም ሳይሆን ኮሜንታተሩም የሚናገረውን አሳጣችው። የሩጫውን አደባባይ አውደ ምሕረት አድርጋበት የማያውቀውን ጉባኤ መምራት ከየት ያምጣው? ወዲያውኑ የዜና አውታሮች በዓለም ዙሪያ ያሉ ድንግል ማርያምን የሚወዱ ክርስቲያኖች ስለ መሰረት ደፋር የተሰማቸውን ለመግለጽ ተሽቀዳደሙ። አሶሺየትድ ፕሬስ መሰረት ያሳየችውን ስዕለ ማርያም ወይም ደግሞ ፎቶ ምስሉ ብቻም ሊያድበሰብሰው ሲሞክር፣ ሮይተርስ ግን ሃይማኖታዊ ስዕል ያለበት ከጨርቅ የተሰራ ብሎ ገልጾታል። የዜናው አዘጋገብ ያልተመቻቸው ብዙ ክርስቲያኖች በተለይ አሶሺየትድ ፕሬስ ላይ ትችታቸውን አዝንበዋል። በአንጻሩ ሃይማኖታዊ ሚዲያዎች ደስታቸውን የሚገልጹበት ዘገባ ይዘው ቀረቡ። የካቶሊክ ዜና አገልግሎት ሲኤንኤ ድንግል ማርያም ከኦሎምፒክ ወርቅ አሸናፊዋ ጋር የመጨረሻውን መስመር አብራ ተሻገረች ሲል ዘገበ።
Exiner.com ደግሞ የተሰኘው ድረገጽ ድንግል ማርያም ሕፃኑን ክርስቶስ በኦሎምፒክ 5000 ሜትር ውድድር ላይ ታዩ ብሎ አወጣ። በማህበራዊ ሚዲያም ብዙዎች ደስታቸውን ገለጹ። ኢትዮጵያውያን፣ ግብፃውያን፣ ላቲን አሜሪካውያን፣ ስፔናውያን፣ ሌሎችም በማህበራዊ ሚዲያቸው የመሰረትን ምስክርነት እንዲህ አደነቁ። እምባዬን ማቆም አልቻልኩም። ኢትዮጵያውያን የተባረኩ ናቸው። ቅዱሱ ጽዋ እነሱ ጋር እንደሆነ አንብቤያለሁ። መሰረት ደፋር እንኳን ደስ አለሽ፣ ክርስትናችንን ስለመሰከርሽልን እናመሰግናለን። ማታ ስመለከተው ከዓይኔም ባፈለቀ ያየሁት ኤንቢሲ ላይ ነበረ። ካሜራው ግን ለምንድን ነው ቶሎ ወደ ሌላ ቦታ ያዞረው? ኮሜንታተሮቹን አልወደድኳቸውም። ምን ያህል ስሜት የሚነካ ቅጽበት እንደነበረ አልገባቸውም። የ15 ዓመት ልጄ አገር አቋራጭ XC እና የትራክ ውድድር ትሮጣለች። መሰረትን ስታይ ኦ ከዚህ በኋላ የቅድስት እናታችንን ስዕል ይዤ መሮጥ መጀመር አለብኝ አለች። የመሰረት ምስክርነት በማህበራዊ ሚዲያ ብቻም ሳይሆን ወደ ቤተ መቅደስ ገብቶ የስብከት ርዕስ ሆነ። እርሷ አርብ ለቅዳሜ አሸንፋ ያሳየችውን ነገር እሁድ የሰንበት ቅዳሴ ከተቀደሰ በኋላ አቡነ ቄርሎስ ጊዮርጊስ የተባሉ ግብፃዊ አባት በሎስ አንጀለስ በሚገኘው የቅዱስ ማርቆስ ቤተ ክርስቲያን አስተማሩበት። ከእናንተ መካከል ትናንት የኦሎምፒክን ጨዋታ ያየ ማን ነው? በ5000 ሜትር ሴቶች ያሸነፈችውን ኢትዮጵያዊ ወጣት አላያችኋትም? መጀመሪያ ሶስተኛ ደረጃ ላይ ሆና ነበር የሮጠችው። ውድድሩ ሊያልቅ ጥቂት ሰኮንዶች ሲቀሩት ግን አንደኛ ሆነች። ሩጫውን ስትጨርስ ተንበረከከች። በነገራችን ላይ የምነግራችሁ ዓለም ሁሉ ስለሚመለከተው ኦሎምፒክ ነው። ከደረቷ የሆነ ነገር ለማውጣት ታገለች፣ አወጣች። ምን እንዳወጣች ታውቃላችሁ? የድንግል ማርያምን ስዕል። ኢትዮጵያዊ ስለሆነች ያወጣችው ስዕል በእኛ ቤተ ክርስቲያን እንዳለው አይነት ስዕለ ማርያም ነበር። ወደ ካሜራው አስጠጋችው። በጣም ደስ ብሏታል። 5000 ሜትር አሸንፋ ነው እንግዲህ። ስሟም ደፋር ይባላል። ስታሸንፍ ግን ቅድስት ማርያምን አሳየች። አያችሁ፣ አያችሁ፣ ድንግል ማርያም እኮ ትወደዳለች። አዎ፣ በዚያች ምሽት መሰረት የብዙሃንን ልብ በደስታ ሞልታ ነበረ። የባህሪያችን መመኪያ ወላዲተ አምላክ በዓለም አደባባይ ስታሳየን ልባችንን በደስታ ተሞላ። አንድ ወዳጄ ይህንን ነገረኝ። ሆስፒታል ስለምሰራ የዛን ዕለት አዳሪ ነበርኩ። የሆስፒታል ሰራተኞችና ህማምተኞች ውድድሩን ይመለከቱ ነበር። መሰረት ስታሸንፍ ሁሉም በአንድነት ጮኸ፣ ተደሰተ። ጥቂት ቆይቶ የእመቤታችንን ስዕል ስታሳይ ግን የታመሙት ሳይቀሩ ከአልጋቸው እየተነሱ ፈነደቁ፣ መሬት ሳሙ። በዚያች ምሽት የእመቤታችን ወዳጅ ሆኖ መሰረትን ዕድሜ ይስጥሽ እመብርሃን ትባርክሽ ያላላት ሰው አልነበረም። በዚያች ምሽት የማይነጋ ከልብ የማይወጣ ትልቅ ስብከት ተሰበከ። መምህር አቡነ ማሞ የተባሉ ካህን በዚያች ዕለት በገጠሙት ግጥማቸው እንዳሉት በእርግጥም ለንደን ግሸን ሆነች። እርሳቸው ልብ የሚነካ ግጥማቸው ይህንን ጽሑፍ ያሳርጉልናል። የእሳት ትንታግ ፍንጣሪ። የእሳት ትንታግ ፍንጣሪ፣ የድል ዜማ ወገን አኩሪ፣ የክብር ጥግ ማማ፣ የደስታ ውበት ቄጤማ፣ የመስቀል ኃይል ከግሸን የጠበሉ በረከት ዘግና፣ ይኸው አሳየችን በለንደን የእሳት ልጅ እሳት ሆና፣ የደም አዙሪት ምሪቱ የእሳት ትግል ሽረቱ እየፈላባት አሞቷ እየታገለ ሲቃ ታቦቷን ከራሷ ሳይሆን ከደረቷ ላይ ደብቃ ተሻገረችው ያንን ጉድ አስለቀሰችን ነፍርቃ። ጀመረች አግዥኝ ብላ ድንግልን በደረቷ አዝላ። ታሪክ ናት ይቺ ማርያም፣ ታሪክ ናት ይቺ ማርያም ለተማጸናት በብርቱ፣ ልጇን ላመነ በልቡ ፍቅሯን ላሰረ ባንገቱ። ረሳችውና ድካሟን የልፋት ውጤት ወርቋን ከፍ አደረገች በስዕሏ የድንግል ማርያም ስሟን። ግሸን ሆነች አሉ፣ ግሸን ሆነች አሉ ለንደን ተቀይራ መሰረተ ሕይወት ድንግልን ዘምራ፣ መሰረተ ሕይወት ድንግል ተዘምራ። እምነት ከጉያ ውስጥ ድንገት ፈለቀና ሀሌ ሀሌ ሆነ ድካም ተረሳና። የእኛ እርግብ አማኝቷ፣ የእኛ እርግብ አማኝቷ የኢትዮጵያ ልጅ መሰረቷ ቢላላባት ያሰረችው ቢበጣጠስ መቀነቷ ተወራርዳ አሸነፈች በጌታ እናት ባዛኝቷ። ስብሐት።